ሰላም ሰላም፣ ጤና ይስጥልኝ ውድ የስድስተኛ ክፍል ተማሪዎች፣ ይህ የምዕራፍ 2 ክፍል 6 ነው። በክፍል 5 ስንለያይ እነዚህን ጥያቄዎች እንድትሰሩና ከነዚህ ጥያቄዎች ተነስተን ወደ ሌላ ክፍል እንደምንገባ ተነጋግረናል። እንግዲህ ሶስተኛው ጥያቄ ምንድን ነው የሚለው እዚህ ክፍት ቦታው ላይ አለ። ለማሳጠር እንዲያስቀምጭላችኋለሁ አስረዳ እንደሚከተለው አቀርባለሁ። በአስርዮሽ ያሉትን ወደ በ percent፣ በ percent ያሉትን ወደ አስርዮሽ እና የመጀመሪያው ለምሳሌ 0.2 ነው ያለው፣ በአስርዮሽ ነው ያለው። ወደ percent ስንቀይረው 0.2 ነው አይደለ? በ percent ይሄን ያክል percent ለማለት በመቶ መቶኛ እናበዛዋለን ማለት ነው። ስለዚህ 0.2 የነበረው በመቶ ስናበዛው በመቶ መቶኛ ወደ percent ለመቀየር በመቶ መቶኛ ማብዛት ነው። 20 መቶኛ ማለት ነው። 20% ወይም 20 ይሆናል። እሺ፣ የ0.05 በመቶ መቶኛ ስናበዛው 5%። እሺ፣ አሁን እዚህ ጋር ደግሞ ምን ገጠመን? በ percent ነው የተገለጸው። ወደ አስርዮሽ ወይም ወደ decimal ስንቀይረው ደግሞ ለመቶ በመቶ ማካፈል ነው። ስለዚህ ወደ ኋላ ሁለት ጊዜ ትዘላለች፣ 0.8 ይሆናል። ወደዚህ ስመጣ በመቶ መቶኛ ስናበዛ ነጥቧ የት ጋር ታርፋለች? በሰባት እና በአምስት መካከል 37.5%። እሺ፣ እዚህ ጋር ስመጣ በመቶ መቶኛ ሳበዛ በአዶ ወደ ኋላ ነው የምንመልሰው። ስለዚህ በመቶ ሳካፍል ነው የምንለው። ወደ decimal ስንቀይር በመቶ ሳካፍል ከነበረችበት ወደ ኋላ ሁለት ጊዜ ስትዘል 125 ይሆናል ማለት ነው። እዚህ ጋር በመቶ መቶኛ ስናበዛ 75 መቶኛ ወይም 75% ማለት ነው። እዚህ ጋር ስመጣ ወደ percent አሁን በመቶ መቶኛ ስናበዛ 125% ማለት ነው። እሺ፣ ይሄን ደግሞ ወደ አስርዮሽ ስቀይር በመቶ ማካፈል ማለት ነው። 50ን በመቶ ሳካፍል 0.5፣ ይሄንንም በመቶ ሳካፍል 0.04 ይሆናል። እሺ፣ ወደ አራተኛ ጥያቄ አቶ ገብሩ የወር ደመወዛቸውን 8400 ብር አላቸው። ከወር ደመወዛቸው ሩቡን ለመብራት እና ለውሃ ክፍያ ግማሹን ደግሞ ለቤት ወጪ ቢያውሉ አቶ ገብሩ ያወጡት ወጭ በ percent ስንት ይሆናል ነው ያወጡት ወጭ። እንግዲህ በመጀመሪያ የእንትናን የ8400 ሩቡን ማለት ምን ማለት ነው? አንድ ሁለተኛ ማለት ነው። የ8400 ሩቡ 8400 ሩብ ማለት በአራት ማካፈል ማለት ነው። በአራት ስናካፍለው 200 2100 መጣ ሩብ። ይህ ወጭ አንዱ ወጭ ነው። ሌላው ደግሞ ግማሹን ደግሞ ለቤት ወጭ፣ ግማሹ ማለት አንድ ሁለተኛ ማለት ነው። የ8400 ግማሽ ማለት 4200 ማለት ነው። 4200 እነዚህን ስንደምራቸው 6300 ሆኑ። 6300 ወጪ አወጡ። 6300። አሁን 6300 ወጪ አውጥተዋል። ግን ምንድነው ያለው ጥያቄው? በ percent ነው። 6300 በ percent ሲገለጽ 6300 በ percent ሲገለጽ ስንት percent አወጡ? አሁን ምንድነው የምናደርገው? 8400 እንደ 100% ነው የምንወስደው። 100% ብለን እንወስዳለን። ያወጡት ስንት ነው? 6300። 6300 ስንት percent እንደሚሆን 6300ን በመቶ እናበዛና ለ8400 እናካፍላለን ማለት ነው። ወይም ባጭሩ እዚህ ጋር እቺ እንደዚህ አይነት ሲገጥመን እቺን ዜሮ በዚች ዜሮን ብናጠፋት ይኸው የላይኛው 84 ብቻ ይቀራል፣ የታችኛው 63 ይሆናል። እሺ፣ 63ን በመቶ እናብዛ። 63 በመቶ ስናበዛ እንዲህ ይሆናል። ሲካፈል በ84 የሚመጣልን ውጤት percent ይሆናል። እሺ፣ ይሄን አካፍሉ። 6300 ሲካፈል በ84 75 ማለት ነው። 75% ይሆናል መልሳችን። እሺ፣ እዚሁ ግን ይሄን ሳንሰራ ምን ማወቅ የሚቻል መሰላችሁ? ሩቡን ማለት ሩብ ማለት 25% ነው። የሆነ ቦታ ላይ ይችን ነገር እንፈልጋታለን ስላችሁ የነበረው ጉዳይ እዚህ ጋር መጣ።
ሩብ ማለት 25% ነው። ሩቡን ሲለን እንደገና ግማሹን ሲለን ደግሞ በ percent ግማሽ በ percent ሲገለጽ 50% ነው። ቀላሉ መንገድ ማለት ነው። 25% እና 50% 75% enough። አቶ ሙሉጌታ ካላቸው የእረፍት ጊዜ ውስጥ 25% መጽሐፍ በማንበብ ሲያሳልፉ ቀሪ ጊዜያቸውን ደግሞ በአካል ብቃት እንቅስቃሴ ያሳልፋሉ። አቶ ሙሉጌታ በአካል ብቃት እንቅስቃሴ የሚያሳልፉትን ጊዜ በክፍልፋይ ግለጹ። 25%ቱን ለመጽሐፍ ለማንበብ ከተጠቀሙ ስንት percent ነው የሚቀራቸው? 75%። ነገር ግን የተጠየቅነው በክፍልፋይ ነው። 75% ማለት 75 መቶኛ ማለት ነው። 75 መቶኛ ማለት ወደ ዝቅተኛ ሂሳብ በ25 75ን በ25 3 ጊዜ፣ መቶን በ25 አራት ጊዜ፣ 3 አራተኛ። በአንድ ትምህርት ቤት ውስጥ የሚገኙ 300 ተማሪዎች አሉ። ለፈተና የተቀመጡት 18% ውስጥ 90 እና በላይ ያመጡ 18%ቱ፣ 74ቱ ደግሞ በ50 እና በ90 መካከል ውጤት ሲያስመዘግቡ ቀሪዎቹ ደግሞ ከ50 በታች ሆኑ። አሁን እንግዲህ ይህን ሳብራራላችሁ 18%ቱ ከ50 በላይ 74ቱ ደግሞ መካከል ላይ ስንት ሆኖ ጠቅላላ 92 አልሆኑም? 18 እና 74 92። ቀሪዎቹ ደግሞ ከ50 በታች ሆኑ። ቀሪዎቹ ስንት ናቸው ማለት ነው? የሁለቱ ድምር 92 ከሆነ ቀሪዎቹ 8%። በቃ ይሄን ሐሳብ እንያዝና ወደ ጥያቄ እንሂድ። ከ50 በታች ውጤት ያስመዘገቡት ተማሪዎች ቁጥር በ percent እና በክፍልፋይ፣ በ percent 8% ነው አልኳችሁ፣ 8 መቶኛ ማለት ነው። በክፍልፋይ እሺ፣ ያው በአራት ስምንትን በአራት ሁለት፣ መቶን በአራት 20 ነው። 25 25 2 25ኛ። በቃ ከ90 በላይ ውጤት ያስመዘገቡ ተማሪዎች ከ300 አንጻር ስንት ስንተኛ ናቸው ነው። አሁን በቁጥር እንድንገልጻቸው ነው ከ300። እሺ፣ ስለዚህ ከ50 በላይ ያመጡት ማለት ከ90 በላይ ውጤት ያመጡት 18ቱን ማለት ነው። ከ90 አሁን 18%፣ 18%ቱ ስንት ተማሪ ማለት ነው? 18%ቱ የ300ን 18% ማለት ሲባዛ በ18 መቶኛ ማለት ነው። ይችን ዜሮ በዚች ዜሮ ላጥፋ። 3 ሲባዛ በ18 ሲካፈል ለአንድ፣ 3 ጊዜ 18 ስንት ነው? 54። 54 ተማሪዎች ናቸው። ስንት ተማሪዎች ናቸው ቢለን እዚህ ጋር ያበቃ ነበረ። ከ300 ስንት ስንተኛ ናቸው ስላለን 54 300ኛ ማለት ነው። ይህን ማውረድ እንችላለን። በሁለት 27፣ በሁለት 150፣ እሺ በ27ን በ3 ማካፈል እችላለሁ። Yes፣ 27ን በ3 9። እስኪ እዚህ ልምጣ። 9፣ 150ን በ3 50። አሁንስ ማውረድ እችላለሁ። በስንት ልሂድ? በቃ 9 50ኛ ማለት እችላለሁ ማለት ነው። ክፍልፋይ ወደ percent መቀየር። በአምስተኛ ክፍል ትምህርታችሁ ላይ ክፍልፋዮችን ወደ percent መቀየር በከፊል ተምራችኋል። በዚህ ክፍል ተማሪዎችን በማስታወስ የሚከተለውን ተግባር ስሩ ይላል። የመጀመሪያዎቹ 10 መቁጠሪያ ቁጥሮች የሚባሉት ይኸውና ከ1 2 3 እያለ እስከ 10 ቢሰጡ የተጋማሽ ቁጥሮች ብዛት ስንት ነው? የተጋማሾቹ ተጋማሽ ለሁለት ሊካፈሉ የሚችሉ ማለት ነው። 2፣ 4፣ 6፣ 8 እና 10 ማለት ነው። ማን ማን አልኩኝ? 2፣ 4፣ 6፣ 8 እና 10 comma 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 comma። የተጋማሽ ቁጥሮች ብዛት ስንት ነው? 1 2 3 4 5 ናቸው። በክፍልፋይና በ percent ግለጹ። በክፍልፋይ 1 2 3 4 5 ናቸው አይደል? ጠቅላላ ግን 10 ናቸው። እነዚህ በሙሉ ተጋማሽም ኢተጋማሽም።
እና 5/10 በክፍልፋይና በ percent ነው ያለን። 5/10 በክፍልፋይ ነው ወይም 1/2። በ percent ወደ percent ለመቀየር ይቺ ከታች ያለችዋ 10 100 መሆን አለባት። 100 እንድትሆን በ10 አበዛታለሁ ማለት ነው። So የላይኛዋንም በ10፣ ይህ ማለት 50 መቶኛ፣ 50 መቶኛ ማለት 50% ማለት ነው። የስድስት ተካፋዮች አብዣዎች ስንት ናቸው? በክፍልፋይ ነበር። እሺ፣ ስድስትን ሊያካፍሉ የሚችሉ ማን ማን ናቸው? አንድ፣ ሁለት፣ ሶስት እና ስድስት ራሱ ስንት ሆኑ እነዚህ? አራት፣ 4/10፣ ጠቅላላ 10 ስለሆኑ 4/10 በ percent ሲባዛ በ10 አስረኛ። ለምን በ10 አስረኛ? ይቺ 10 ወደ 100 እንድትቀየር percent ማለት ከመቶ አንጻር ስለሆነ በ10 አስረኛ 40 መቶኛ ማለት 40% ማለት ነው። ከተግባሩ እንዳያችሁት እሺ፣ መጀመሪያ 10 መቁጠሪያ ቁጥሮች ውስጥ በግማሽ ተጋማሽ ቁጥሮች አሉ። ስለዚህ ያውና እዚህ ጋር አስቀምጦላችኋል። በቃ 5/10 ወይም 1/2፣ 1/2 ማለት 50% ማለት ነው እያላችሁ ምሳሌ ተሰጥቷችኋል። 3/5ን በ percent ግለጹ። በቃ 3/5ን በ percent ለመግለጽ እዚህ ያሳየኋችሁ። አሁን 5/10 ሲመጣብን ምን እንዳደረግኩት ነገርኳችሁ እና 3/5 ቻትና 3/5 እስኪ እኛ 3/5 አሁን ይሄ አምስት ወደ 100 እንድትቀየርልን ምን ማድረግ አለብን? በ20 ብናበዛት 100 ትሆናለች። አምስት ጊዜ 20 100። እታች የተገበርነውን ነገር ላይ መተግበር አለብን። ሁሌ የምናገረው ነገር ነው። ሂሳብ ግልጽ ነው። እሺ፣ ሶስት ጊዜ 20፣ ያው ሶስት ጊዜ 20 60፣ አምስት ጊዜ 20 100፣ 60 መቶኛ ማለት 60%። እዚጋ በቁጥር መስመር አሳዩ። እንደዛ እንደዛ እሱ ነው ዋና ሐሳብ ክፍልፋይን ወደ percent ለመቀየር። እሺ፣ ከቆጣሪው ጋር ተባዝቶ 100 የታችኛውን ማለት ነው 100 የሚሰጥ ሙሉ ቁጥር ካለ ጠሪውንም ቆጣሪውንም በዚያ ቁጥር፣ ይህ አሁን ያልኳችሁ ማለት ነው። ለምሳሌ ያልኳችሁ 5/10 ቢሆን 100 የሚያመጣ ካለ በ10 ብናበዛት 100 ትሆናለች አይደል? ካለ እያለ ነው። ከዛ በኋላ አዎ አለ ካል ጠሪውንም ቆጣሪውንም በዛ ማብዛት። ተባዝቶ የሚሰጥ ከሌለ ግን በመቶ መቶኛ እናበዛለን። ምሳሌ ለዚህ ልስጣችሁ። ምሳሌ ለምሳሌ እንዲህ ነው እያላችሁ ያለች ተባዝቶ 100 የሚሰጥ ሙሉ ቁጥር ከሌለ የሚለው ይሄን አረፍተ ነገር ሳብራራው እንደዚህ ነው የሚሆነው። ለምሳሌ 5/3 ይሄን ወደ percent ስንገልጸው ምንድነው እያለን ያለው? ሲባዛ በመቶ ይሄንንም በመቶ እናደርጋለን። ከዛ የ percent ምልክት ማስቀመጥ የሚለን ምንድነው? 500 ይሆናል ሌላኛው ሲባዛ። የታችኛዋን ግን ልብ አድርጉ፣ 500 ሶስተኛ ነው የምንለው። ከዚያ ሲባዛ በአንድ መቶኛ ትሆናለች። አሁን ምን ሆነ? 500 ሲካፈል በሶስት ሲባዛ በአንድ መቶኛ፣ የቅድሟን 100 ወደዚህ አመጣኋት። ምንም ይቺ ሶስት በስና በዛት 300 ትሆናለች ነው አይደል? የት ገባች እንዳላችሁ ይገባኛል። ከዛ በኋላ አንድ መቶኛ ማለት percent ማለት ነው ይሄ ማለት እና ምን ይሆናል የመጨረሻ መልሳችን? 500 ሶስተኛ percent፣ ሶስተኛ percent እንዲህ እናደርገዋለን ነው። ለ percent ለማድረግ ያችኛዋን minus እናደርጋታለን ነው። ከዚያ እዚህ ጋር መልመጃዎች አሉ። ይኸው 1/25ኛ ድብልቅ ቁጥር ለላይ ደግሞ ድብልቅ አለ። ድብልቁን ምን ማድረግ ነው? ሁለት ሲባዛ በአራት ስምንት፣ ስምንት እና ሶስት 11 አራተኛ ሆነ ማለት ነው።
አራትን እንግዲህ ማብዛት ነው። 11 አራተኛ፣ በቃ 11 አራተኛን በስንት ስንተኛ እናበዛዋለን? በ25፣ የላይኛውንም በ25 ነው። ይህን መልመጃ በዚህ መሰረት ይህን መልመጃ እንድትሰሩ አዛለሁኝ። በሚቀጥለው ፕሮግራም እስከምንገናኝ እነዚህን problem መፍታት እስከሚለው ድረስ እንድትሰሩ፣ ከዛ እነዚህን ጥያቄዎች ከሰራን በኋላ አስርዮሾችን ማወዳደር ወደሚለው እንመጣለን። የዛሬው ፕሮግራም እዚህ ላይ ያበቃል። ዝናብ እየዘነበ ስለሆነ ድምጽ እየገባ ነው።